የአርሰናል ተጫዋቾች ተዘጋጅተው እየጠበቁ ነው እና ይህን ጨዋታ ማሸነፍ ለዚህ season ጉዟቸው ምን ያህል አስፈላጊ ስለመሆኑ በደንብ የሚጠቁመን ይመስለኛል።
እጅግ በጣም ቅጣት ምት አግኝተዋል አርሰናሎች። አሁንም የማይክ ኦሊቨር የፊሽካ ድምፅ ነው የሚጠበቀው። 97 ደቂቃ ደርሷል። 2 ደቂቃው ዳን ያነሳኸው የጋብሪኤል ጄሱስ ቅያሬ ላይና የአሰልጣኞቹ አላስፈላጊ ረብሻ ላይ የባከነው ሰዓትም ተጠናቋል። የማይክ ኦሊቨር የፊሽካ ድምፅ ነው የሚጠበቀው። አርሰናሎች ኤምሬትስ ላይ ሊቨርፑልን 3-2 እየመሩ ነው የሚገኙት። እጅግ በጣም ይሄ እጅግ በጣም ወሳኝ ነው ለአርሰናሎች፣ እጅግ በጣም ወሳኝ ነው። ጋብሪኤል ማጋሌሽ በረዥሙ አወጣ፣ በረዥሙ አወጣ። ማይክ ኦሊቨር አለፉም፣ አሁንም አለፉም፣ አሁንም።
98 እስኪሆን እየጠበቁ ነው ማለት ነው።
Technical area ው ላይ ተጨንቋል። በዚህ ሰዓት ከሚኬል አርቴታ በላይ የተጨነቀ ሰው ምድር ላይ ቢኖር አይችልም ማለት በድፍረት መናገር ይቻላል። ሮቤርቶ ፊርሚኖ በግራ መስመር ላይ፣ ሮቤርቶ ፊርሚኖ፣ ሮቤርቶ ፊርሚኖ አሻማ ግን ፓርቲ አወጣው፣ እንደ መታ አወጣው፣ እንደገና አወጡት። አርሰናሎች መልሰው ሃርቬ ኤሊዮት አሁንም በረዥሙ አወጡት። ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። አርሰናሎች ከ14 ሽንፈት ጨዋታ ሽንፈት በኋላ በድጋሚ ሊቨርፑልን 3-2 አሸንፈው የተነጠቁትን ደረጃ ከማንቸስተር ሲቲ በሰዓታት ልዩነት በድጋሚ ነጥቀው ማማው ላይ ደረጃቸውን ወደ አንድ ከፍ በማድረግ አንደኛ ደረጃ ላይ መቀመጥ ችለዋል። እጅግ በጣም በተጫዋቾቹ በ coaching staff ኡ ያለው የደስታ አገላለጽ የሚገርም ነው።
ቤን ዋይት እና ዊሊያም ሳሊባ ልክ ፊሽካ ሲነፋ ሁለቱም ልክ እንደ ባየር ሙኒክ ተጫዋቾች ባህሪ ወደ ላይ ዘለው ነበር በደረቶቻቸው ሲገጫጩ ያየ ነው። ከ14 ጨዋታ በኋላ ነው ያሸነፉት። ከምንም በላይ ደግሞ የሊጉን መሪነታቸውን ሊቨርፑልን አሸንፈው ማስቀጠል የተለየ ስሜት አለው። ከሚኬል አርቴታ መምጣት በኋላ እንዲህ አይነት moment ኦች ላይ የተሻለ ነገር እየሰሩ ነው። ማንቸስተር ዩናይትድን ከ13 ዓመት በኋላ ኦልድትራፎርድ ላይ ማሸነፍ ችሏል በእንግሊዝ በሊጉ ጨዋታ። አሁን ሊቨርፑል ላይ የበላይነት በጥሩ የጨዋታ ብልጫ ጭምር ነው game ኡን ማሸነፍ የቻሉትና ምናልባት ስለ አርሰናል የዚህ season አካሄድ በደንብ የሚነግረን ነው። At least ርቀት መጓዝ ይችላል በ title ፉክክር ውስጥ። ይሄ ጨዋታ ለሚኬል አርቴታና ለቡድናቸው ባለፉት ዓመታት ካሳለፉት ነገር አንጻር ለምን እነ ኤዱ ጊዜ እንደሰጡት፣ ለምን የቡድን ግንባታውን እንዳስቀጠሉበት በግልጽ የሚነግረን ጨዋታ ይመስለኛል። የሚገባቸውን ድል ነው ያገኙት በዚህ ጨዋታ።
ሌላው እኔ ደግሞ መጨመር የምፈልገው ብዙ ጊዜ ዞላ የአንድን ቡድን quality የምታይባቸው የተለያዩ መንገዶች ይኖራሉ። አንዳንድ ጨዋታዎች ደግሞ የአንድን ቡድን ጥንካሬም ላያሳዩ ይችላሉ። ለምሳሌ በ90 ደቂቃ ውስጥ የገጠምከው ቡድን ያን ያክል ፈታኝ ካልሆነብህ፣ በብዙ ደቂቃዎች እሱን በልጠኸው እየተጫወትክ አሸንፈህ ከወጣ ጥሩነትን ሊጠቀስ ቢችልም ነገር ግን ደግሞ ይሄ ያንተ በጣም ጠንካራ መሆንን ግን ከእንደነዚህ አይነት ጨዋታዎች ውስጥ ልታወጣ አትችልም። ይሄኛው ግን የተለየ ነው። ይሄኛው የተለየ ነው። ለአርቴታ አንደኛው ትልቅ credit ሊያሰጠው የሚችለውም ብዬ የማስበው ይሄ ነው። ሊቨርፑል ቶ እና የዚህ season አጀማመሩን እዚች 90 ደቂቃ ላይ የነበረው አቋም ምን አይነት ነው? ፈታኝ ነበር። ሁለት ጊዜ እየተመራ ሁለት ጊዜ አቻ አድርጎብሃል። ከዛ በተጨማሪ ደግሞ በየተወሰኑ ደቂቃዎች የጨዋታውን ቁጥጥር ይወስድብሃል፣ ማጥቃቶችን ይሰነዝርብሃል። ከዚህ ቡድን ጋር ነው የተጫወተው ሰው። እንደዚህ አይነት ሁለት ተፎካካሪ ቡድኖች በጨዋታ ላይ ሲገቡ ሁልጊዜም የአሰልጣኞች ውሳኔ እንትን አለው፣ ወሳኝነቱ ከፍ ያለ ነው የሚሆነው። ጨዋታዎችን የምትቀይርበት መንገድ፣ ይሄ መጀመሪያ ቀርጸህ ለጨዋታው የምትገባው game plan፣ ጨዋታውን ደግሞ እያየህ የምትቀያይራቸው የ tactical ጉዳዮች፣ flexible ነት፣ ሁሉ እነዚህ ሁሉ ነገሮች ይወስኗቸዋልና የርገን ክሎፕ ከወሰኗቸው ውሳኔዎች ከ game plan ጀምረ ከነቅያሪው ከነምኑ የአርቴታ የተሻለ ስለሆነ ነው 3-2 እንዲያሸንፍ የሆነው። የመጀመሪያ best 11 የገቡት ተጫዋቾች ጥሩ ነበሩ። የጨዋታውን ሁለቱ ግቦች እንደዚሁ እንዲቆጠሩ የሆኑት በዛ ውስጥ ነው። ከዛም በኋላ እንደዚሁ ተጫዋቾች ተቀይረው የገቡበት መንገድ፣ አርሰናል 3-2 ከመራ በኋላ እሱ የወሰደው የ game management quality ቅድም ያነሳ ነው። ያንን back three ውን ቴሪኒን ካስገባ በኋላ ወደ back three ም እንዲሁ ወደ back five እያደረገ ሲጫወት የነበረው እዛ ጋር ሊፈጥር የነበረው ነገር ምንድን ነው? በተለይ ነዣካ ቴሪኒ ባልገባበት ሰዓት እዛሽ ጋር እየገቡ የግራውን ቦታ ጋር የሚደፍኑት እነሱ ነበር። ወይ ዣካ ይመጣል ወይ ማርቲኔሊ ይመጣል። የዛን ሰዓት ግን ቴሪኒ ሲመጣ እሱ ቦታው ስለሆነ ይሄዳል፣ ያንን ቦታ ይዘዋል። ቶሚያሱ፣ ማጋሌሽ እና ሳሊባ እንደዚሁ ቤን ዋይት ይመጡባል፣ አምስቱ ማለት። ስለዚህ ከፊት ለፊት ማንን ታገኛለህ ማለት ነው? ዣካ ቦታውን ሳይለቅ ከጎኑ ሆኖ ከፓርቴ ጋር ይመጣል። ስለዚህ እዛ ላይ ደግሞ ማርቲኔሊ ይጨመራል፣ ሶስት ማለት ነው። So በጣም ጠንካራ solid የሆነ በደንብ ሽፋን ያለው የመከላከል ስርዓትን ዘረጋ ማለት ነው። ከዛች ከ75ኛው ደቂቃ በኋላ አንደኛው ይሄ ነው። ሌላው በጨዋታው የመጀመሪያዎቹ 45 ላይ 1-0 ከመራ በኋላ አንስተኗል። በጣም low block ወደ low block መምጣቱ በተለይ ሊቨርፑል ተመችቶት በ build up እንዲወጣ አድርጎት ነበር። ልክ 3-2 ከመራ በኋላ ግን ያንን ነገር አልፈቀደም። እንዲያውም አርሴናል በጭንቀት ውስጥም አልጨረሰውም እነዛን ደቂቃዎች። እንዲያውም አርቴታ ደቂቃው ደረሰ እሱ ሲጨናነቅ ነው እንጂ ነው ቡድኑ ያን ያክል የመጠቃት ስጋት ውስጥም አልነበረም እና እነዚህ ውሳኔዎቹ ይበልጥ ለአርቴታ credit እንድትሰጠው ያደርጋል። ሁነኛውን የ90 ደቂቃ ተፎካካሪውን በጣም አስጨናቂ የነበረውን ሊቨርፑልን ነው አሸንፎ የወጣውና ይሄ ጥሩ ነገር ነው። ቅድም ዳኒም እያነሳው ነበር የአርሴናል አጀማመር ጥሩ መሆኑን። እንዲያውም እኔ አሁን አንድ ስታቲስቲክስ እፈልጋለሁ። ካለፉት 9 ጨዋታዎች አሁን አርሰናል ስንት ሆነ ማለት ነው? 24 ነጥብ ማግኘት ያለበት 3 ነጥብ ብቻ ነው ያጣው።
አንድንም ጨዋታ አቻ ካልወጡ ሁለት የሊጉ ቡድኖች መካከል አንደኛው በአርሰናል
አንድ ብቻ ሽንፈት በቃ የዩናይትድ እንደዚህ አይነት በመጀመሪያዎቹ 9 ጨዋታዎች ውስጥ እንደዚህ አይነት ነጥብ አግኝቷል አርሰናል። ይሄንን ስታቲስቲክስ በደንብ ማየት ብናገኝ እንኳን በጣም የራቀ ይሆናል ብዬ ነው የማስበው። አርሰናል በጥሩ አጀማመር ሊግ ከጀመረ ትንሽ ቆየት ብሏል እና ከዛ ነገር አንጻር ካየነው የዘንድሮ በጣም በጣም ጥሩ የሚባል በጣም ለደጋፊዎቹ ደግሞ እፎይ የሚያስብል ተስፋ እንዲያደርጉ season ኑን በደንብ ተስፋ እንዲያደርጉ እንደሌላው ጊዜ ቢያንስ top four ከጨረስን ሳይሆን አሁን ዘንድሮ ዋንጫ የሚል ተስፋ ከዛ top four አሁን ዋነኛው ግብ top four ነው። የደጋፊዎቹ ጭንቅላት ውስጥ የሚኖረው ዋነኛው ነገር የሚሆነው ምንድነው? ዋንጫ ይሆናል ማለት ነው። በዚሁ መጠን ግን ትኩረቶች ይሄ expectation ኖች ምኖች አንተ ላይ ከዚህ በኋላ እየጨመሩ ይሄዳሉ። ብቻ ግን አርሰናል በተለይ ለተጫዋቾቹ ዋንጫ ማሸነፍ ጨዋታዎችን ማሸነፍ ብቻ አይደለም፣ ብዙ የሚፈልጋቸው ነገሮች አሉ። አንደኛው የአእምሮ መጎልበት፣ ዋንጫ ለማሸነፍ የተዘጋጀ አእምሮ፣ ለዛ የሚረዳ ስነ ልቦና ያስፈልጋል። ይሄን ደግሞ የምታገኘው ትንንሽ ቡድኖችን በማሸነፍ አይደለም፣ ዋነኛ ተፎካካሪዎች የሚባሉትን እነሱንም በማሸነፍ ጭምር ነው። ዛሬ እሱን ጀምሮታል። ከጥቂት ጊዜያት በኋላ ደግሞ ከሲቲ ያለው የዛኔ ደግሞ እንደዚሁ የምንመለከት ይሆናል። አርሰናል ግን አሁን የተሻለና የተለየ ዓመት እየመራ ነው ብለን መናገር በደንብ ይቻላል። ከዚህ ጨዋታ ውጤት በኋላ እርስ በርስ የነበራቸው ኳሱን ሲቀባበሉም accuracy ያቸውም ጥሩ ነው። ይሄ pass completion ኣቸው እስከ 25ኛው ደቂቃ ድረስ የአርሰናሎች በጥሩ መልኩ ነበር የተመለከትኩትኝ። ከዛ በተጨማሪ ከግብ ጠባቂ ከአሮን ራምስዴል ኳሱ ተነስቶ በ build up መውጣት ሲፈልጉ ያን ያክል ሲቸገሩም አልተመለከትኩኝም። ከዛ በተጨማሪ ይሄ play የምንለው አለ አይደል? ከኳስ ልክ አንተ ጋር ሲሆን ከተከላካይ ወደ አማካይ ከአማካይ ወደ አጥቂ የሚሄድበት pattern ማለት ነው። እሱም በጥሩ ሁኔታ ተሰናስሎ እየተመለከትኩት ነበር እስከ 25ኛው ደቂቃ ድረስ ወደ ተቃራኒ ወይም ወደ ሊቨርፑል የመከላከል ቦታ ላይ በተደጋጋሚ መድረስ ችግር አልነበረባቸውም። ብዙ ጊዜ በእግር ኳስ በቀኝና በግራ ያሉ space ኦች እድሎችን ለመፍጠር አመቺ ናቸው፣ ማጥቃቶችን ለመሰንዘር አመቺ ናቸው። እነሱም ቦታዎችም የማግኘት ብዙም ችግር አልተመለከትኩኝም። እንዲያውም ግቡን ያስቆጠረው ማርቲኔሊ በተደጋጋሚ በዛ መስመር ላይ ትሬንትን እጅግ በጣም እያስጨነቀው ነበርና በዚህ በማጥቃቱ ረገድ ይሄንን ጥንካሬው ማንሳት እንችላለን። እንደዚሁ በመከላከሉም ረገድ እስከ 25ኛው ደቂቃ ድረስ በጨዋታው መሀል ሳነሳም እንደነበረው ልክ ወደ ማጥቃት አርሰናል ሲሄድ ብዙ ጊዜ ማጋሌሽና ሳሊባን ኋላ በማስቀረት እንደዚሁ ቶሚያሱ፣ ቤን ዋይት እና መሀላቸው ደግሞ ፓርቴ ይቆምና ይጫወታሉ። ልክ ደግሞ ወደ መከላከሉ ሲመጡ ግን በሊቨርፑል የቀኝ ማጥቂያ በአርሰናል የግራ መከላከል በኩል ወይ ማርቲኔሊ ይጨምራል ወይ ዣካ ይጨምራል። ይሄ አንደኛ በቁጥር በዝተህ ለመከላከል ይረዳል። ሁለተኛ ሙሉ ከቀኝ እስከ ግራ ይሄ የተሰመረውን መስመርም በበቂው ተጫዋቾች ተገቢውን space ለሊቨርፑል እንዳሰጥ አድርገህ እንድትከላከል ይጠቅምሃል። ከዛ በተጨማሪ ደግሞ የትሬንት ተጽዕኖ ዳኒ ሲያነሳው ነበር። ተጽዕኖ ዛሬ የለም እያለን ነበር። በእነዚህ 25 ደቂቃዎች ጎልቶ ነበር። ምክንያቱም በመከላከሉ አርሰናል አይቀመስም። ከዛ በተጨማሪ ይሄ work rate ኡ በጣም አሪፍ የሆነው ማርቲኔሊ ደግሞ ወዲያው ተስፈንጥሮ የአርሰናል የማጥቃት ቦታ ላይ መሄድ ችግር የለበትም እና ይሄንም በመጠንቀቅ ውስጥ ነበር በተለይ ትሬንት ሲያሳልፍ የነበረው። ለዛ ነው ብዙም በ overlap ኡ ላይ ስንመለከተው ያልነበረው በእነዚህ 25 ደቂቃዎች። ሌላኛው የአርሰናል ጥንካሬ ልክ እንግዲህ ይሄ ወደ አምስት ተከላካይ የሚቀየሩ ዞላ ልክ ሊቨርፑል ኳሱን መስርቶት እንደ ድንገት ወደ ራሳቸው የግብ ክልል የሚደርስ ከሆነ ነው። ወደ ራሳቸው የግብ ክልል የማይደርስ ከሆነ በተለይ ኳሱን ከአሊሰን ተቀብለው በ build up በሚያስጀምሩበት ሰዓት ግን እስከ 25ኛው ደቂቃ ከተመለከትን እንዲያው ሊቨርፑሎች እዛ ጋር መቀባበሉ risk እንዳያመጣባቸው ፈርተው direct ball ኦችን ያበዙ ነበር። በቀጥታ ከነ ቫንዳይክ እንደዚሁ ከነ ማቲፕ ቀጥታ ለነ ኑኔዝ የሚላኩ ኳሶች ነበር እዛ ጋር የምንመለከተው። ልክ በዛ ደቂቃዎች ውስጥ አርሰናል በ mid block ነበር ይጫወት የነበረው። በ high block ም አይደለም፣ ወደ መሀል ሜዳውም አይጠጋም፣ በ low block ም አይደለም፣ በራሱ box ውስጥ አይሰበሰብም። በሁለቱ መካከል ያለው space ላይ ተከላካዮቹ line ኣቸውን ሰርተው እንመለከት ነበርና በሁለቱ መንገዶች በአምስት ተከላካይ የሚያደርግባል ራሱ ጎል ጋር ስትደርስ፣ እንደዚሁ ደግሞ ከራስ ግብ ሲጀምር ፕሬስ እያደረጉ የምትፈልገውን ጊዜና ቦታ እንዳታገኝ ያደርጉ ነበር። ከ25ኛው ደቂቃ በኋላ ግን ነገሮች ደግሞ መለወጥ ጀመሩ። ትልቀኛው የመለወጫው ነገር ብዬ የማስበው ወደ low block ሄደ አርሰናል፣ ተከላካዮቹን ወደ ኋላ ለጥጦ መከላከል ማለት ነው። ልክ ተከላካዮቹ አራትም ይሁኑ አምስትም ይሁኑ ወደ ኋላ ሲለጠጡ midfield ኦቹም ወደ ኋላ ይለጠጣሉ፣ ሰው አጥቂዎቹም ወደ ኋላ ይለጠጣሉ። ይሄ ደግሞ ሊቨርፑል ተመችቶት ዘና ብሎ በ build up ኳሶችን እንዲጀምር ያደርገዋል። ልክ ከ25ኛው ደቂቃ በኋላ ነው እነ ሄንደርሰን እነ ቲያጎ ቀሏቸው፣ ያ pressing ቀራ፣ ፕሬስ ማድረጉ ቀረና አርሰናል ወደ ኋላ ተሰብስቦ compact ሆኖ በ low block መከላከል ጀመረና ይሄ ነገር ለሊቨርፑሎች ምቾትን ሰጠ። በእርግጥ ምቾትን ሰጠ የሚለው ቃል ሊቨርፑል እንደነበረው የ possession ቁጥጥር ብዙ ይሄ የጨዋታ ቁጥጥሩን ሙሉ ለሙሉ dominate አላደረገውም። ብዙ የማጥቃት ሙከራዎችንም አልሰነዘረም። ነገር ግን ያቺ የግብ አጋጣሚ ተፈጠረች። ያቺ የግብ አጋጣሚ ስትፈጠር ትሬንትን ከራሱ የግብ መስመር ላይ ነው ኳሱን በረጅሙ የጠለዘው። የዛን ሰዓት ጋር ያቺን የአምስት ተከላካይ ጥምረት የሚሰሩት ማርቲኔሊና ዣካ የነበሩበት ቦታ ተገቢ ነው ብዬ አላስብም። ተገቢ ነው ብዬ አላስብም። ከሁለት አንዳቸው በዛ ርቀት ውስጥ የሊቨርፑል የማጥቃት ቦታ ላይ deep ሄደው መግባት ነበረባቸው ብዬ አላምንም። በእርግጥ ይህንን ብዙ ጥፋት ማርቲኔሊ ላይ ሳይሆን ዣካ ላይ ነው ለመጣል የምገደደው፣ ከቦታው ባህሪ አንጻር የሚሰጠው አንደኛው ሚና ስለሆነ።
ዘንድሮ እኮ እርግፍ አድርጎ ትቷል ማለት ይቻላል። ዣካ የሆነ አዲስ ሚና ነው የተሰጠው። በጣም ወደፊት ይሄዳል። እንደውም ፓርቲ ብትል የሆነ ያሳምናል። በሁለቱ center back ኦች መሀል ያለውን position
እኔ ግን በተደጋጋሚ ስመለከተው ቶማስ ፓርቴ እንዳልከው በማጥቃት ጊዜ ሄዶ እንደ 10 ቁጥር ቦታ ላይ ይገኛል። በመከላከል ጊዜ ደግሞ ልክ ለምሳሌ እነ ቴርኒ ወይም ደግሞ እነ ዚንቼንኮ በሚሰለፉባቸው አጋጣሚዎች ለማጥቃት በሚሄዱበት ጊዜ ቶሎ መጥቶ ያንን ቦታ ሲሸፍን የማየው እሱ ነው። ዛሬም በተደጋጋሚ በዚህ ከማጋሌሽ ጎን በተለይ በማጋሌሽ እና በቶሚያሱ መሀል ላይ ይቆማል። ማርቲኔሊ በሚመጣበት ሰዓት ግን ማርቲኔሊ ነው የግራውን የሚይዘው፣ ቶሚያሱ ነው ይመጣና ከሁለቱ central midfield ኦች ጋር ይጣመር የነበረውና እነዚህ ነገሮች እዛ ግቡ ሲቆጠር አልተመለከትኳቸውም። ለዛ ነው እዚህ ዣካ ላይ ጥያቄ ላነሳልህ የቻልኩት። ልክ ከ25ኛው ደቂቃ በኋላ እንዲያውም ግቡ 34ኛ ደቂቃ ላይ ዳርዊን ኑኔስ ከማስቆጠሩ 2-3 ደቂቃ በፊት possession ስንመለከት 64% ይል ነበር። ከፍተኛውን የሆነ የኳስ ቁጥጥር ወስደው ነበር። ጨዋታውን ደግሞ ስንጀምር ምን ብያለሁ? ሊቨርፑል slow start ነው። Slow ነው ማለት ሲጀምር ደከም እያለ ነገር ግን ምን እየሆነ ነው? ከደቂቃ ከደቂቃ እየተጠናከረ እያደገ እያደገ የሚሄድ ቡድን ነው ማለት ነው። So የአርሰናል ወደ low block መምጣት፣ በጣም deep ወደ ኋላ ተመልሶ ለመከላከል መፈለግና አጠቃላይ የአጨዋወት መንገዱ በራሱ የመጫወቻ ሜዳ ላይ መወሰኑ የሊቨርፑልን ይሄ slow start በደንብ እንዲያግዘው ሆኗል። ሊቨርፑል በዛ ውስጥ በደንብ patience ኡን እያገኘ፣ መረጋጋቱን እያገኘ፣ ኳሱን build እያደረገ፣ እንደዚሁ እነ ቲያጎ እነ ሄንደርሰን ኳስ እግራቸው ውስጥ በሚኖሩበት ጊዜ ቀሏቸው ያልተጨናነቀ ጊዜና space ን በማግኘት ወደ ቀኝ ወደ ግራ ኳሶቹን ለመስጠት የቀለላቸው ጊዜ ነበር። በዚህ ውስጥ ነው እንግዲህ ያቺ የዳርዊን ኑኔዝ ግብ የተገኘችውና ለዚህ ነው በሁለት መንገድ እከፍለዋለሁ ያልኩት። ግን ልክ ዲያዝ ሲጎዳ ከዳኒ ጋር መስማማበት አንድ ሀሳብ momentum ኡን የሊቨርፑልን momentum ሊያጠፋ የሚችል ነገር እያለ ሲያነሳ ነበርና እኔም በዚህ በደንብ ነው መስማማው። የመጨረሻዎቹን 5 ደቂቃዎች ደግሞ አርሰናል ወደ mid block ኡ መጣ። ወደ mid block ኡ መጣና የዛን ሰዓት ታዲያ ልክ ወደ mid block ኡ ሲመጣ ወደ ማጥቃቱን በደንብ ገዛ፣ ድጋሚ penetrate ማድረግ ጀመረ። ግቡም እንደዚሁ ሊቆጠር ቻለ።
ሲጠበቅ የነበረው የ10ኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ ኤምሬትስ ላይ አርሰናል ሊቨርፑልን 3-2 አሸንፎ ነጥቡንም ወደ 24 አሳድጎ በደረጃ ሰንጠረዡም ማማው ላይ መቀመጥ ችሏል።